በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ በመላው ዓለም ለምትገኙ የጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ የሰሞነ ሕማማት ሐሙስ ላይ እንገኛለን። የሰሞነ ሕማማት ሐሙስ ላይ ምን ምን የተደረጉበት ዕለት ነው የሚለውን ደግሞ በዝርዝር በቪዲዮአችን የምንማማር ይሆናል። ለዚህ አስተማሪ ቻናል አዲስ የሆናችሁ ቻናሉን subscribe፣ like፣ share በማድረግ እንድታበረታቱኝ በትህትና ጠይቃለሁ። ወደ ትምህርታችን እንለፍ። የሰሞነ ሕማማት ሐሙስ፣ ጸሎተ ሐሙስ በቤተ ክርስቲያን የተለያዩ ስያሜዎች ያላቸው በርካታ ድርጊቶች የተፈጸሙበት ዕለት ነውና ጸሎተ ሐሙስ ይባላል። የዓለም መድኃኒት ኢየሱስ ክርስቶስ ሥጋን የተዋሃደ አምላክ መሆኑን ለመግለጥና ለአርአያነት ጠላቶቹ መጥተው እስኪይዙት ድረስ ሲጸልይ ያደረበት ነውና ጸሎተ ሐሙስ ተባለ። ማቴዎስ ወንጌል ምዕራፍ 26 ከቁጥር 36 እስከ 46፣ ዮሐንስ ወንጌል ምዕራፍ 17 ላይ ተቀምጦ ታገኙታላችሁ። ሕጽበተ ሐሙስም ይባላል። ጌታችን በዚህ ዕለት የደቀ መዛሙርቱን እግር በፍጹም ትሕትና ዝቅ ብሎ አጥበዋል። ይህም የሚያሳየው የዓለምን ሁሉ ኃጢአት ለማጠብ የመጣ መሆኑን ነው። ይህን ለማስታወስ ዛሬም ካህናት በተለይም ሊቃነ ጳጳሳት፣ የደብር አስተዳዳሪዎች በመካከላችን ተገኝተ የእኛንና የሕዝብን ኃጢአት እጠብ፣ እኛም ያንተን አርአያ አንዘነጋም፣ የሌላውን እግር እናጥባለን ሲሉ በቤተ ክርስቲያን የተገኙትን ምዕመናን እግር በወይንና በወይራ ቅጠል ያጥባሉ። የሚስጥር ቀንም ይባላል። ከሰባቱ ምስጢራት አንዱ በዚህ ዕለት ተመስርቷልና ይኸውም ስለ እናንተ በመስቀል ላይ የሚቆረሰው ሥጋዬ ነው፣ እንካችሁ ብሉ። ጽዋውንም አንስቶ አመሰገነ። ይህ ስለ እናንተ በመስቀል ላይ የሚፈሰው ደሜ ነው፣ ከእርሱም ጠጡ በማለት እኛ ከእርሱ ጋር እርሱ ከኛ ጋር አንድ የምንሆንበትን ምስጢር ከጠላት ዲያብሎስ ሰውሮ ለደቀ መዛሙርቱ የገለጠበት ቀን በመሆኑ የተሰጠ ስያሜ ነው። በዚህ ዕለት ክርስቲያን የሆነ ሁሉ በንስሐ ታጥቦ ቅዱስ ሥጋውንና ክቡር ደሙን ለመቀበል ይዘጋጃል። የሐዲስ ኪዳንም ሐሙስ ይባላል። ምክንያቱም መስዋዕተ ኦሪት ማለትም በእንስሳት ደም የሚቀርበው መስዋዕት ማብቃቱን ገልጦ ለድህነተ ዓለም ራሱን የተወደደ መስዋዕት አድርጎ ያቀረበበት ዕለት በመሆኑ ነው። ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን ሐዲስ ኪዳን ነው፣ ከእርሱም ጠጡ በማለቱ ይታወቃል። ሉቃስ ወንጌል ምዕራፍ 22 ከቁጥር 20። ኪዳን ማለት በሁለት ወገን መካከል የሚደረግ ውል፣ ስምምነት፣ መሐላ ማለት ነው። በዚህ መሰረት ጌታችን ለአዳምና ለልጆች ሁሉ ዘላለማዊን ቃል ኪዳን በራሱ ደም የፈጸመበት ዕለት ስለሆነ የሐዲስ ኪዳን ሐሙስ ተባለ። የነጻነት ሐሙስም ይባላል። ለኃጢአትና ለዲያብሎስ ባሪያ ሆኖ መኖር ማብቃቱ የሰው ልጅ ያጣውን ክብር መልሶ ማግኘቱ የተረጋገጠበት ቀን ስለሆነ ነው። ጌታችን ስለ ሰው ልጅ ነጻነት ሲናገር ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና ወዳጆች ግን ብያችኋለሁ በማለት ዮሐንስ ወንጌል ምዕራፍ 15 ከቁጥር 15 ከባርነት የወጣንበት ልጆቹ የተባልንበት ቀን የምናስብበት በመሆኑ ሊቃውንቱ የነጻነት ሐሙስ አሉት። እያንዳንዱ ክርስቲያንም ከኃጢአት ባርነት ርቆ በእግዚአብሔር ጋር የሚያወዳጀውን መልካም ሥራ በመስራት ሕይወቱን መምራት ይኖርበታል። ባሮች አልላችሁም ተብለናልና። እንግዲህ ውድ የጌራራ ቲዩብ ቤተሰቦች ዛሬ ስለ ሰሞነ ሕማማት ሐሙስ በውስጡ የያዘውን ጥልቅ ሚስጥራት ተረድታችኋል፣ አውቃችኋል ብዬ አምናለሁ። የመጀመሪያው ጸሎተ ሐሙስ ብለነዋል መጀመሪያ ትምህርታችን ላይ ስናነሳ፣ ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋን የተዋሃደ አምላክ መሆኑን ለመግለጥ ለእኛም እንዲሁ ደግሞ አርአያ ሊሆነን ጸሎትን አስተምሮናል ማለት ነው። ይህንንም የምንመለከተው በታላቁ መጽሐፍ በመጽሐፍ ቅዱሳችን ውስጥ ደቀ መዛሙርቱ በተኙበት ሰዓት ሌሊት ጌታችንና መድኃኒታችን ኢየሱስ ክርስቶስ በጸሎት ይተጋ ነበረ። እነሱም ጋም ተመልሶ ሄዶ ስለምን ትተኛላችሁ? በጸሎት ለምን አትተጉም ብሎ ጠይቋቸዋል። ተድጋሚ ተመልሶ ሲያያቸውም አሁንም ተኝተዋል። ስለዚህም በጸሎት ሌሊቱን መትጋት እንዳለብን፣ በጸሎት በየትኛውም ሰዓት መትጋት እንዳለብን ለኛ ለልጆቹ አርያ ሆኖ ሊያስተምረን ይህንን ነገር አድርጓል ማለት ነው። ስለሆነም ጸሎተ ሐሙስ እንለዋለን ማለት ነው። በሁለተኝነት የተመለከትነው ደግሞ ሕጽበተ ሐሙስም ይባላል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ዓለማትን ካለመኖር ወደ መኖር ያመጣ ደግ ንጉሥ፣ ደግ አምላክ የደቀ መዛሙርቱን እግር ዝቅ ብሎ በትሕትና ያጠበበት ዕለት ነው ይህ ዕለት። ስለሆነም እኛም በቤተ ክርስቲያናችን ሊቃነ ጳጳሳት፣ የደብር አስተዳዳሪዎች የምእመናኑን እግር ዝቅ ብሎ በማጠብ ይህን ጌታችንን የፈጸመውን ዕለት እንዲህ በማድረግ ያስቡታል ማለት ነው። ስለሆነም እነሱ የሚያጥቡበት የእኛንም የሕዝብንም ኃጢአት ይቅር በል ሲሉ ነው ማለት ነው። በሶስተኝነት የተመለከትነው የሚስጥር ቀንም ይባላል። ጌታችንና መድኃኒታችን ኢየሱስ ክርስቶስ በዚች ዕለት ይህ ስለ እናንተ በመስቀል ላይ የሚቆረሰው ስጋዬ ነው፣ ይህ ስለ እናንተ በመስቀል ላይ የሚፈሰው የሐዲስ ኪዳን ደሜ ነው፣ ይህንም ብሉ ይህንም ጠጡ ብሎ ስጋውና ደሙን የሰጠን እርሱ ከኛ ጋር እኛ ከእርሱ ጋር እንድንኖር ለዘላለም ያደረገበት ታላቅ የሚስጥር ዕለትም ይባላል ማለት ነው። በአራተኝነት የተመለከትነው የሐዲስ ኪዳን ሐሙስም ይባላል። በበፊት ሰዓት በብሉይ ኪዳን ዘመን የእንስሳት ደም ነበር መስዋዕት የሚቀርበው። ከዚህ በኋላ ግን እኔ ስለናንተ ክቡር ደሜን አፍስሼ ክቡር ስጋዬን ቆርሼ መስዋዕት ለዚህ ዓለም ኃጢአት ሙሉ መስዋዕትነትን ከፍያለሁ ብሎ የድሮን የእንስሳት ደም መስዋዕት የቀረበትና በአዲሱ ዘመን በንስሐ ታጥበን ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ስጋውና ደሙን የምንካፈልበት ከኃጢአታችን የምንነጻበት ዕለት ስለሆነ የሐዲስ ኪዳን ሐሙስም ይባላል ማለት ነው። ሌላው የነጻነት ሐሙስም እንለዋለን። የነጻነት ሐሙስ ያልንበት ምክንያት ለ5500 ዘመን የሰው ልጅ በኃጢአትና በዲያብሎስ ቁራኝነት ለዘላለም እስከዛ ዘመን ማብቂያ ድረስ በሲኦል ታስሮ የነበረ ሲሆን ጌታችንና መድኃኒታችን ኢየሱስ ክርስቶስ ግን ነጻ ወጥቶናል። ክብር ለስሙ ይሁን። ስለሆነም ከዚህ በኋላ ባሮች አልላችሁም ልጆቼ ወዳጆቼ እላችኋለሁ ብሎ ለእኛ ለልጆቹ ቃሉን የገባልን ነውና ሁልጊዜም እግዚአብሔር አምላካችንን ትእዛዛቱን በመፈጸም ልጆቹ ወዳጆቹ ልንሆን ይገባናል ማለት ነው። ከእርሱ የሚያርቀንን ስራ ወደዛ አርቀን ልንጥል ይገባል። ያስተማረንና የገሰጸን የአባቶቻችን አምላክ ልዑለ ባሕሪ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። በያላችሁበት በሰላም በቸር በጤና ቆዩልኝ።